የተወደዳችሁ መላው የሀና ከ4 ዓመት ጀምሮ ቤተሰቦች እንደምን ቆይታችኋል? እንደምን ከርማችኋል? ዛሬ በዚህ 2-3 ሳምንታት ውስጥ የጀመርነውን የክፍል 9 አባት የቤት ማገር በሚለው ክፍል ውስጥ የዚህ ክፍል ተከታይ ሶስተኛውን ምዕራፍ እንመለከታለን። ከዚህ በፊት ሁለት ምዕራፎችን አይተናል። አባት በቤት ውስጥ ያሉትን ደረጃና ኃላፊነቶች፣ የቤት ሕግ አውጪ እንደሆነ፣ እንደዚሁም ደግሞ የቤት ካህንም እንደሆነ፣ ለሚስቱም ደግሞ ደጋፊና አጋዥ እንደሆነ ከኔ በፊት የነበሩ ወገኖች አስጠንተውናል። ዛሬ ደግሞ የዛ ተከታይ የሆነውን ሌላ አባት በቤተሰብ በተለይ ከልጆቹ ጋር የሚኖረውን የአባትነት ብቻ ሳይሆን የጓደኝነትም ድርሻ ምን ያክል አስፈላጊና ጠቃሚ እንደሆነ የሚመለከተውን ክፍል እናያጠናለን አብረን። ወደ ጥናታችን ከመሄዳችን በፊት ግን አጭር ጸሎት እናድርግ። እግዚአብሔር አባታችንና አምላካችን እጅግ አድርገን እናመሰግንሃለን። አንተ የሁላችን አባት ስለሆንክ፣ እንደዚሁም ደግሞ አባቶች በቤታቸው ውስጥ ያላቸውን ስፍራ፣ ኃላፊነት፣ ከትዳር አጋራቸው ጋር የሚኖራቸውን ግንኙነት፣ እንደዚሁም ከልጆቻችን ጋር ሊኖረን ስለሚገባው ግንኙነት፣ ጓደኝነት ልታስተምረን እያስተማርከንም ስላለ እጅግ አድርገን እናመሰግንሃለን። አሁንም ደግሞ የበለጠ ለአባቶች የሚሆን ጠቃሚ ምክር ልትሰጠን ተዘጋጅተሃል። በዚህ ክፉ ዘመን ልጆቻችንን ከኛ እቅፍ ከአንተም እቅፍ ለመንጠቅ አሰፍስፎ ከሚጠብቅ ከክፉ ነጣቂ ልጆቻችን እንዲጠበቁ የሚጠቅመንን ምክር ልትሰጠን ስለተዘጋጀህ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ መንፈስ ቅዱስ ደግሞ በመካከላችን በመገኘት ስናነብ ስናጠና የበለጠ ማስተዋልን እንዲሰጠን እጸልያለሁ። ጊዜውን ሁሉ ተረከብ፣ በኢየሱስ ስም አሜን። እንግዲህ ቅድም በመግቢያ ላይ እንደነገርኳችሁ የዚህ የክፍል 9 ሶስተኛ ምዕራፍ ነው አሁን የምንመለከተው እና በዚህ በምዕራፉ በ36 ምዕራፍ 36 ላይ ሁለት ክፍል እለጥፋለሁ ማለት ነው። ትንንሽ ፓራግራፎች ናቸው፣ ግን በጣም ጠንካራ የሆኑ ሀሳቦችን የያዙ ክፍሎች ናቸው። የመጀመሪያው የምዕራፍ 36 የመጀመሪያው ክፍል ርዕሱ እንዲያውም የሚለው የልጆች ጓደኛ ይላል። አባት የልጆች ጓደኛ። ከአባትነት በተጨማሪ ደግሞ ልክ ልጆቻችን የትምህርት ቤት ጓደኛ፣ የሰፈር ጓደኛ፣ የቤተ ክርስቲያን ጓደኛ እንደሚኖራቸው ሁሉ አባትም በጓደኛ ደረጃ፣ እንግዲህ ጓደኛ ሲባል ከእድሜ ጋር የሚተካከል፣ አብሮ የሚጫወት፣ አብሮ የሚሄድ፣ አንዳንዴ ሚስጥሮቻችንን የምንነግረው የምናካፍለው ማለትና በዛ እይታ እንድንመለከተው የሚያስፈልግ ክፍል ነው እና በዚህ ዛሬ በምንመለከተው ክፍል ውስጥ ሁለት ንዑስ ሀሳቦች አሉ። አንደኛው የልጆች ጓደኛ እንደመሆኑ መጠን አባት ከልጆቹ ጋር ጊዜ ማሳለፍ እንዳለበት ይነግራል። የመጀመሪያው ክፍል ከልጆች ጋር ጊዜ አሳልፉ የሚል ምክር ነው የምትሰጠው። በዚህ ውስጥ የተጻፈው ምን ይላል? እንደ ልማድ ሆኖ አባት ልጆቹን ለመሳብና ወደ እርሱ ለማስጠጋት የሚያስችሉትን ብዙ ወርቃማ እድሎች ሳይጠቀምባቸው ይቀራል። ከስራ ሲመለስ ከልጆቹ ጋር የተወሰነ ጊዜ በማሳለፍ ከቀኑ ውስብስብነት እፎይ የሚያሰኝ አስደሳች ለውጥ ሊያገኝ ይገባዋል።
አባቶች ሰው ከፈጠረው የተኮፈሰ ክብራቸው ፈታ ብለው ራሳቸውን ለማስደሰትና ለማዝናናት ከሚጠቀሙበት ጊዜ ትንሽ ቆጠብ አድርገው ከልጆቻቸው ጋር በመጫወት፣ ለጥቃቅን ችግሮቻቸው ሐዘኔታ በማሳየት፣ በጠንካራ የፍቅር ሰንሰለት ከልባቸው ጋር ማቆራኘት አለባቸው። ምክራቸው የተቀደሰ ሆኖ እንዲኖርም በሚጎለብተው የልጆቻቸው አእምሮ ውስጥ ጠንካራ ተጽዕኖ መፍጠር ይኖርባቸዋል የሚል ምክር ትሰጣለች። እንግዲህ በዚህ የመወያያ መድረክ ውስጥ ያለን ወላጆች ነን፣ አባቶች አለ እና በተለየ ይሄ ለአባቶች የተሰጠ ምክር ነው። እንግዲህ ይሄን በተጻፈበት ጊዜ አባቶች ይሄ bread winner የሚባለው በእንግሊዝኛው ማለት ነው፣ የቤቱን የኢኮኖሚ ምንጭ ናቸው። ከውጪ ስራ ወጥተው ሰርተው ገቢ የሚያስገኙ ናቸው እና ትኩረትም የምትሰጠው ለዛ ነው። ከስራ ሲመለስ ትላለች። እንግዲህ ውጭ ወጥቶ ስራ ሰጥቶ ሲመለስ ለልጆቹ የሚሰጠው የተወሰነ ጊዜ መኖር አለበት። እንግዲህ አገር ቤት እንዴት እንዳደግን ሁላችንም እናውቀዋለን። የታደሉ ወላጆች ወላጆቻቸው አባቶቻቸው ከስራ እንደወጡ ተመልሰው ቀጥታ ወደ ቤት ይገባሉ። አብዛኛው ግን እኛ ያደግንበት ማህበረሰብ፣ የከተማው ማህበረሰብ አባት ስራ ከጨረሰ በኋላ ሌላ ከጓደኞቹ ጋር ፕሮግራም ይኖረዋል። በተለይ ደግሞ በእምነት ያልሆኑ ወላጆች ከሆኑ ደግሞ ወደ መጠጥ ቤቷም፣ ወደ ፊልም ቤትም፣ ወደ ሌላም ወደ ተለያየ ቦታ ይሄዱና ከመሸ በኋላ ልጆቻቸው ከተኙ በኋላ ነው ቤት የሚገቡት። ጠዋትም ደግሞ ልጆቻቸው ከመንቃታቸው በፊት ተነስተው ወደ ስራ ይሄዳሉ። እሁድ ቅዳሜም ከጓደኞቻቸው ጋር ከመስሪያ ቤት ከተለያየ ቦታ ላይ ጊዜ ያሳልፋሉና ልጆቻቸውን በተወሰነ ጊዜ ብቻ አግኝተው የቤት ስራ ሰርተሃል ወይ ለመቆጣጠር ለዚህ አይነት ነገር ነው እንትን የሚሉት። እኔ እንግዲህ ባየሁት ነው የምናገረውና ምናልባት በዛ ውስጥ የማይካተቱ ወላጆች ሊኖሩ ይችላሉ። አሁን ባለንበት ጊዜም እንደዚሁ ደግሞ የተለየ አካባቢ በተለያየ ጂኦግራፊ እንደዚሁም የተለያየ የስራ ባህል ባለው ማህበረሰብ ውስጥ ስንኖር ከልጆቻችን ጋር የሚኖረን ጊዜውም የዛኑ ያክል ይለያያል። አሁን እኔ በምኖርበት አካባቢ በኖርዌይ ወላጆች ከልጆቻቸው ጋር ብዙ ጊዜ የሚያሳልፉበት እድል አላቸው እና አብዛኞቹ እኛ በምንኖርበት አካባቢ ያሉ ወላጆች ከስራ መጥተው ቀጥታ ቤት ነው የሚሄዱት። ምግባቸውን የሚመገቡት ቤት ነው። ከዛ በኋላ ልጆቻቸውን ይዘው ወደ ተለያየ ልጆቻቸው ወደ እግር ኳስ ጨዋታ ሊሆን ይችላል፣ የእጅ ኳስ ጨዋታ ሊሆን ይችላል፣ ጊዜ ወደሚያሳልፉበት ቦታ ይወስዷቸዋል። እንደዚሁም እሁድ ቅዳሜ ሲሆን ደግሞ ይዘዋቸው ወጣ ብለው ተፈጥሮ ወዳለበት ቦታ የመውሰድ ይሄ ባህል ሆኗል። እኔ እዚህ ኖርዌይ አካባቢ በምንኖርበት እና ምን ያክል ጠቀሜታ እንዳለው እዚህ ላይ አስቀድሞ የተነገረ ነው። እንግዲህ በቤተ ክርስቲያን ያለን ወላጆች አባቶች ደግሞ ምን ያክል ከልጆቻችን ጋር ጊዜ እናሳልፋለን የሚለውን እያንዳንዳችን ነው የምናውቀው። ለልጆቻችን ምን ያክል ትኩረት ሰጥተን ጊዜ እንሰጣቸዋለን። እንደ ጓደኛ እዚህ ጋር የሚያስቀምጠው ምንድነው? የተለየ የሚያደርገው ደግሞ እንደ ጓደኛ ልክ ከጓደኛችሁ ጋራ ቀልድም እንደምትቀልዱ ልክ በዛ level እንደምትጫወቱ ከልጆቻቸውም ጋር በእነሱ level ወርደን እግር ኳስ ሊሆን ይችላል፣ የእጅ ኳስ ሊሆን ይችላል፣ walk መሄድ ሊሆን ይችላል እና ልክ እነሱ በሚገባቸው እነሱ ደስታ በሚሰጣቸው መጠን ልንቀርባቸው እንደሚገባ የሚያሳስብ ክፍል ነውና እንደዛ ስናደርግ በጣም ነው ደስ የሚላቸው። እኔ በልጆቼ አየዋለሁ። እግር ኳስ ከዳንኤል ጋር በቃ እግር ኳስ ሄደን ስንጫወት አብሬው ስጫወት የሚሰማው ደስታ ደስታ አይደለም። በሳምንት 2 ቀን የእግር ኳስ training ይሄዳል እና አንዳንድ ጊዜ እዛ እየተጫወተ እኔ ዞር ብዬ ወይ ስልክ አወራለሁ ወይ እንትን ብዬ ስመለስ ፊቱ ተለዋውጦ አየዋለሁ።
አንድ ቀን ምን ሆነ መሰላችሁ? እሱ ኳስ እየተጫወተ ጎል አገባ እና ሲያገባ እኔ አልነበርኩም፣ ግን እንዳገባ ሰምቻለሁ። አይተኸኛል ወይ አለ። አይ አላየሁም ግን ሰምቻለሁ ስለው በቃ አለቀሰ። እና ያን ያክል ልጆች እኛ ከነሱ ጋር መሆናቸውን ይፈልጋሉ፣ ይናፍቃሉ። ምናልባት ለኛ እንደ እንትን እንደ ማይረባ ነገር መስሎ ሊታየን ይችላል። በስራ ደክመን ደግሞ አሁን ደግሞ ከልጆች ጋር ልንል እንችላለን። ግን ልጆቻችን የበለጠ ከኛ ጋር ያለው ግንኙነታቸው እንዲጠነክር በፍቅር ሰንሰለት ከልባቸው ጋር አቆራኟቸው ነው የምትለው። የነሱን ችግሮቻቸውን ለጥቃቅን ችግሮቻቸው ሀዘኔታ በማሳየት በጠነከረ የፍቅር ሰንሰለት ከልባቸው ጋር ማቆራኘት ይገባቸዋል እና ከዛም ደግሞ ምክራቸው የተቀደሰ ሆኖ እንዲኖርም ለሚጎለብተው የልጆቻቸው አእምሮ ውስጥ ጠንካራ ተጽዕኖ መፍጠር ይኖርባቸዋል። እና ከእነርሱ ጋር ጊዜ ስናሳልፍ የበለጠ እኛ ወደምናስበው መንገድ ትክክለኛውን መንገድ እንዲሄዱ ምሪት እየሰጠናቸው መሆኑን ልንገነዘብ ይገባል። እንዲያውም ልጆች በተፈጥሮ ምንድነው ስለ ወላጆቻቸው ሲያስቡ በጣም የተለየ አስተሳሰብ ነው ያላቸው። ልጆች ወላጆቻቸው ከሌላ ወላጅ እጅግ የበለጠ የሚያውቅ፣ ከሌላ ወላጅ የበለጠ ጠንካራ እንደሆነ፣ ማንም ሊያሸንፈው የማይችል እንደሆነ ነው ግምታቸው። እና ያን ያክል ግምት ለሚሰጡ ልጆቻችን እኛም ደግሞ ከነሱ እኩል ሆነን ጓደኝነታችንን ልናሳያቸው ይገባል። ጊዜ ልንሰጣቸው ይገባል። አንዳንድ ጊዜ ቤተክርስቲያን ከጠዋት እስከ ማታ ድረስ እንውልና ከልጆቻችን ጋር ጊዜ አናሳልፍም። የራሳችንን ብቻ መንፈሳዊ ነገር በመሙላት፣ ስብከቱንም በመካፈል፣ መዝሙሩንም በመካፈል፣ በምስክርነቱም በተለያየ ነገር ራሳችንን እንጠምድና ልጆቻችንን በቃ እንተዋቸዋለን። የራሳቸው ጉዳይ፣ እዛ ለነሱ የሚሆን ነገር ካለ እንትን ይበሉ። ግን አልፎ አልፎ ደግሞ ከልጆቻችንም ጋራ ጊዜ ማሳለፉ አብሮ መሆኑ እጅግ መልካም ነው። ለወደፊት እድገታቸው ጠቃሚ ነው። በአእምሯቸው ውስጥም ትልቅ memory እናስቀምጣለን። እንደዚህ ሂጄ ከአባቴ ጋር ያደረግኩት የተጫወትኩት እያሉ እንዲያስቡ ያደርጋል። እኔ አባቴ የዛ አይነት አባት ነበረ። ብዙ አባቴ እንደ ጓደኛዬም ነበር። ብዙ ጊዜ አብሬው አሳልፍ ነበርና አሁን ካደግኩ በኋላ የሱ memory በጣም አይምሮ ውስጥ ብዙ ተቀምጧል። ሁልጊዜ ወደ ከልጆቼ ጋር walk ሳደርግም የሚመጣብኝ ከአባቴ ጋር ሲሄድ የነበረው ነው። ወደ ተለያየ ቦታም ስንሄድ ወጣ ብሎ ሆቴል ቤት እንደዚህ ሲዝናና ይዞኝ ይሄዳል በዛ በነበረው በአቅሙና ያ ሁሉ ለእኔ ትልቅ memory ትቶልኛልና ለልጆቻችንም እንግዲህ ያልሰጠን ወላጆች ካለን በተለይ አባቶች ይሄ ጊዜ ይሄ አጋጣሚ ትልቅ መገለጥ ስለሚሰጠን እንለማመድ፣ ከልጆቻችን ጋር ጊዜ እናሳልፍ የሚል ምክር ነው የመጀመሪያው ክፍል። ወደ ሁለተኛው ስንሄድ ደግሞ በወንዶች ልጆች ላይ የተለየ ፍላጎት ይኖራችሁ ይላል። እንግዲህ የመጀመሪያው ጠቅላላ ነው ልጆቻችሁ ላይ። አሁን ደግሞ ወንዶች ልጆች ያላችሁ አባት በወንዶች ልጆቻችሁ ላይ የተለየ ፍላጎት ይኖራችሁ። ምክንያቱም በጾታ ጭምር ያገናኛል። ወንድ ማለት ምን እንደሆነ ለወንድ ልጃችን የምንነግረው የምናሳየው እኛ ነን። ሴት ልጅ ልክ ወደ እናቷ በ biological እንትን እንደምትገናኝ ሁሉ እናት ልጇን ሴት ልጇን በተለያየ ሁኔታ እንደምታሳድጋት እንደምታዘጋጃት ሁሉ ወንዶች አባቶችም ደግሞ ለወንዶች ልጆቻቸው የተለየ ፍላጎት ማሳየት እንዳለባቸው የሚያስገነዝብ ክፍል ነው። እንደዚህ ይላል። የወንዶች ልጆች አባት ለልጆቹ ቅርብ በመሆን ሰፋ ያለውን ተሞክሮውን በማካፈል ቀላልና ደግ በሆነ አነጋገር ከልቡ ጋር ሊያቆራኛቸው ይገባል ይላል። ፍላጎቶቻቸውና ደስታቸው ሁልጊዜም በእይታው ውስጥ እንዳሉ ሊያሳውቃቸው ይገባል። የወንድ ልጆች ቤተሰብ ያለው አባት ሊረዳው የሚገባ ነገር ቢኖር ምንም አይነት ኃላፊነት ይኑርበት፣ በእቅፉ ውስጥ የተተወውን ነፍሳት ቸል ማለት እንደማይችል ነው። እነዚህ ልጆች ወደ ዓለም በማምጣት ራሱን ለእግዚአብሔር ተጠያቂ አድርጓል። ኃይሉን ሁሉ በመጠቀም ካልተቀደሱ ጓደኝነቶችና ከክፉ አጋሮች ሊጠብቃቸው ግዴታ አለበት።
ቁንጥንጥ የሆኑትን ልጆቹን ሙሉ በሙሉ ለእናታቸው መተው የለበትም። ይህ እርሷ ብቻዋን ልትሸከመው የማትችለው ጭነት ነው። የባለቤቱንና የልጆቹን ፍላጎት በሚያሟላ መልኩ ነገሮችን ማስተካከል አለበት። ራሷን መግዛትና ልጆቿን በጥበብ ማስተዳደር ለእናት ከባድ ሊሆን ይችላል። ስራዋን ሁኔታው ይህን የሚመስል ከሆነ አባት የበለጠውን ሸክም መውሰድ አለበት። ልጆቹን ለማትረፍ በቆራጥ ውሳኔ መጣር አለበት ይላል። እና ልጆች የተለያየ ባህሪ፣ የተለያየ ጸባይ አላቸው። አንዳንዶቹ ረጋ ያሉ፣ የሚሰሙ፣ የሚታዘዙ ሊሆኑ ይችላሉ በተፈጥሯቸው። አንዳንዶቹ ደግሞ ፈጣን፣ እንደው ነገር ሳይሰሙ በቃ አንዷን ብቻ ይዘው የሚያደርጉ፣ የሚቆጡ፣ የሚጣሉ በቤታችን በጎረቤታችን ብዙ የምናየው ነገር አለና የዛ አይነት ባህሪ ያለው ልጅ በቤት ሊኖር ይችላል። እና በተለይ የዛ አይነት ባህሪ ያለው ልጅ በቤት በሚኖርበት ጊዜ አባት ትልቁን ኃላፊነትና ድርሻ መውሰድ እንዳለበት፣ ለልጁ ብቻ፣ ለባለቤቱ፣ ለሚስቱ ብቻ መተው እንደሌለበት እና በፍቅር ስሜቱን በመጋራት ፍላጎቱን በማወቅ ሁልጊዜ ያንን ለማሟላት እንደሚተጋ ሊገልጽለትና ሊያስተምረው ይገባል የሚል ምክር ይሰጣል። እና በአጠቃላይ እንግዲህ ይህንን ሁለት ክፍል ላይ ተጨማሪ ሀሳብ ካላችሁ፣ ጥያቄም ካላችሁ፣ እናንተ የተሞክሮም ካላችሁ እንድታጋሩ ላደፋፍራችሁ እወዳለሁ። በሚቀጥሉት ቀናቶች ደግሞ ይሄ ምዕራፍ ያው አጭር ምዕራፍ ነው፣ እንመለከትና አርብ ላይ ጥናታችንን እንጨርሳለን። እንግዲህ መልካም የጥናትና እንደዚሁም የጥያቄ ራሳችንንም የምንፈትሽበት ጊዜ ይሁንልን እላለሁ። መልካም ቀን ለሁላችን ይሁን።
የተወደዳችሁ መላው የሐና ከ4 ዓመት ጀምሮ ያሉ ልጆች ቤተሰቦች እንደምን ቆይታችኋል? ትላንትና የጀመርነውን የዚህ የክፍል 9 ምዕራፍ 36ን ሁለተኛ ክፍል እንማራለን። በዚህ ክፍል ውስጥ አባት የቤት ማገር በሚለው ውስጥ ያለ ምዕራፍ ነው። አባት በቤት ውስጥ ካለበት ኃላፊነት አንዱ የልጆቹ ጓደኛ እንደ ጓደኛ መሆን እንዳለበት የሚያሳስብ ክፍል ነው ይሄ ምዕራፍ። እና በዚህ ጉዳይ ላይ በትላንትናው ዕለት ትንሽ ተነጋግረን ነበር። የዛን ቀጣይ ደግሞ ክፍል 2ን ዛሬ እንመለከታለን። ወደ ዛሬው ክፍል ከመሄዳችን በፊት አጭር ጸሎት እናድርግ። እግዚአብሔር አባታችንና አምላካችን እጅግ አድርገን እናመሰግንሃለን። አንተ በሰማይ ያለህ አባታችን በዚህ ምድር ላለ ልጆችህ የሚያስፈልገውን ነገር የአባትነት ምክርህን፣ ግሳጼህን፣ ፍቅርህን በተለያየ መልኩ በተለያዩ ሰዎች አማካኝነት በተለያየ ሁኔታ እየገለጽክልን እያስተማርከን ስላለ እጅግ አድርገን እናመሰግንሃለን። እንደዚሁም ደግሞ በዚህ ምድር ላይ ለሰጠህን ልጆች እኛ እንደ አባት፣ እንደ ቤተሰብ፣ እንደ ወላጆች ልናደርገው የሚገባንን ጠቃሚ የሆኑ ምክሮችን ዛሬም እየለገስከን ስለሆነ እናመሰግንሃለን። ጌታ ሆይ አንተ እንደምትወደን ወደ መልካም ሰላም፣ እረፍት፣ ደህንነት ወዳለበት ስፍራ ሁሉ ልትመራን እንደምትፈልግ ሁሉ እኛም ደግሞ ለልጆቻችን ወደ መልካሙ፣ ወደ ቀናው፣ ወደ ስኬት፣ አንተን ወደ ማወቅ፣ አንተን ወደ መፍራት፣ ሰዎችንም ወደ ማክበር፣ ለሌሎች ደግሞ አገልግሎት ለመስጠት ብቁ እንዲሆኑ አድርገን ማሳደግ የምንችልበትን ጸጋ እንድታበዛልን በዚህ ሰዓት እንጸልያለን። ልመናችንንም ሰምተህ ስለምትመልስልን በኢየሱስ ስም እናመሰግንሃለን። አሜን። እንግዲህ ትላንት የጀመርነው ክፍል በጣም ቀላል ይመስላል። ነገር ግን ትልቅ ጠቀሜታና በልጆች ልቦና ውስጥ ትልቅ ስፍራ ያለው ክፍል ነው። ልጆች በትምህርት ቤት፣ በሰፈር፣ በቤተ ክርስቲያን ጓደኞች አሏቸው። ከዛ በተጨማሪ ደግሞ በተለይ አባት የልጆቹ ጓደኞች እንዲሆን ይመከራል እና የዛ ደግሞ ብዙ ጥቅም እንዳለው እዚህ ላይ ተዘርዝሮ እናገኛለን። የዛሬው ክፍል ምንድን ነው የሚለው? ልጆች ጠቃሚ የሆኑ ዘንድ ይሰልጥኑ ይላል። ብዙ ጊዜ እኛ ራሳችን ተጠቃሚ መሆንን በጣም እንፈልጋለን። ሌሎች እንዲያገለግሉን፣ ሁሉ ነገር ለኛ እንዲደረግልን፣ የተለየ ቦታ፣ የተለየ ስፍራ፣ የተለየ ጥቅም ለማግኘት ሁላችንም እንፈልጋለን። ልጆቻችንም እንደዛ እንዲሆኑ እንመኛለን። የሰው ልጅ በተፈጥሮ ራስ ወዳድ ነው። የተሻለውን ነገር ሁሉ ለራሱ ይመኛል፣ ይፈልጋል። ያንን ለማግኘት ደግሞ ይጥራል። የዛሬው ክፍል ግን የሚያመላክተው ልጆቻችን ጠቃሚ የሆኑ ዘንድ አሰልጥኗቸው ይላል። ጠቃሚ ለራሳቸው፣ ጠቃሚ ለቤተሰብ፣ ጠቃሚ ለአካባቢያቸው፣ ለማህበረሰብ፣ ለቤተ ክርስቲያን፣ ለአገር፣ ከዛም ለዓለም ጠቃሚ እንዲሆኑ እንድናሰለጥናቸው ኃላፊነት እንደተሰጠን ያመላክታል። እና የዛሬውን ክፍል አነበዋለሁ። ከዛ በኋላ ትንሽ ሀሳብ እሰጥበታለሁ። አባት እንደ ቤተሰብ መሪነቱ ለጠቀሜታና ለኃላፊነት እንዴት እንደሚያዘጋጃቸው ማወቅ አለበት። ከሁሉም ነገር በላይ ይህ የተለየ ስራ ነው። በሕፃኑ የመጀመሪያዎቹ ዓመታት ግብሩን በመቅረጽ ወይንም ባህሪውን በመቅረጽ ረገድ እናት ተቀዳሚ ኃላፊነት አለባት። ሆኖም በስራዋ ሁሉ የባሏ ትብብር እንዳለበት ሊሰማት ይገባል። ባል ለቤተሰቡ ያለውን ጠቀሜታ ሙሉ በሙሉ የሚያስቀር አይነት ስራ ውስጥ ተሰማርቶ ከሆነ የተወሰነ ጊዜ ለልጆች መስጠት የሚያስችለው ሌላ ስራ መፈለግ አለበት። ቸል የሚላቸው ከሆነ እግዚአብሔር ለጣለበት አደራ ታማኝ አይደለም ማለት ነው። እንግዲህ እዚህ ጋር ትንሽ ቆም ልበልና በመጽሐፍ ቅዱስ ውስጥ በመዝሙረ ዳዊት ሲናገር ምን ይላል? ልጆች ከእግዚአብሔር የተሰጡ የአደራ ስጦታዎች ናቸው ይላል። እንግዲህ ልጆቻችንን ሲወለዱ እግዚአብሔር በአደራ የሰጠን ትሬዠሮች ናቸው፣ ሀብት ናቸው፣ የሚበለጽጉ የሚያድጉ እና በኃላፊነት የተቀበልናቸው ናቸው። እና እዚህም የሚለው ምንድን ነው? ቸል የሚላቸው ከሆነ እግዚአብሔር ለጣለበት አደራ ታማኝ አይደለም ማለት ነው። እና እግዚአብሔር በአደራ ነው ልጆቻችንን እየሰጠን። ይኸው ምንድነው? ከዓለም ማታለል የበለጠ ተጽዕኖ አባት በልጆቹ ላይ ማሳደር ይችላል። መጥፎውን በማረም መልካሙን ደግሞ በማበረታታት ረገድ የተዘጋጀ ይሆን ዘንድ ፍላጎታቸውን መረዳትና የተጋረጠባቸውንም አደጋ ማወቅ ይችል ዘንድ የትንሿን የቤተሰብ ክበብ ዝንባሌና ባህሪ ማጥናት ይኖርበታል። የስራው ጠባይ ምንም አይነት ይሁን ከልጆቹ የበለጠ አስፈላጊ ባለመሆኑ የእግዚአብሔር መንገድ ይጠበቅ ዘንድ ልጆቹን ከማስተማርና ከማሰልጠን ቸል እንዲል ምክንያት ሊሆነው አይችልም ይላል። እና ይሄ በጣም ጠንካራ አነጋገር ነው። ብዙ ጊዜ ወላጆች ለቤተሰባቸው ጥሩ ገቢ ሊያስገኝ ይችላል፣ ብዙ ገንዘብ ያመጣል፣ ልጆቼ ጥሩ ትምህርት ቤት እንዲሄዱ፣ ጥሩ ልብስ እንዲለብሱ፣ ጥሩ ምግብ እንዲበሉ፣ ጥሩ ኑሮ እንዲኖሩ ደህና ገቢ የሚያስገኝ ስራ በተቻለ መጠን ፈልጎ ሰው አባት ወይም እናት ያንን ስራ ይገባሉ። እነሱ የሚያዩት ገቢ ማግኘት መምጣቱን ነው። ከዛ በኋላ ልጆች የሚያስፈልጋቸውን ይሄ physical የሆነውን ነገር፣ የሚታየውን ነገር ማሟላት ነው። ግን ያ መሟላቱ ችግር የለውም። እዚህ ላይ የሚያስቀምጥልን ምንድነው የሚያሳስበን ነገር፣ ያንን ለማሟላት ስንል ግን ለልጆቻችን ጊዜ የሚነፍገን ከሆነ፣ ልጆቻችንን እንዳናገኝ፣ ቤተሰባችንን ጊዜ እንዳንሰጥ የሚያደርገን ከሆነ ያ ስራ ከልጆች አይበልጥምና ያንን ስራ ለቃችሁ ለልጆቻችሁ ጊዜ የሚያሰጣችሁን ስራ ፈልጉ የሚል ምክር ነው ያለውና ይሄ ከባድ ምክር ነው። እንግዲህ በአውሮፓም በአሜሪካም የምንኖር ሰዎች ይኸውን የጠቃቀስኳቸውን የተሻለ ኑሮ ልጆቻችን እኛ ካደግንበት በተሻለ መጠን ልጆቻችን እንዲያድጉ፣ እኛ ከመጣንበት ማህበረሰብ ያለውን ኑሯችንን ሁላችንም እናውቃልና ከኛ በተሻለ መጠን እንዲያድጉ ብለን ራሳችንን በብዙ ስራ ውስጥ እንወጥራለን። እኛ የምናየው የሚቆጠረውን ገንዘብ ነው። ልጆቻችን ግን ከዛ ባሻገር ያለውን እኛን ይፈልጉናል። እና በዚህ ክፍል ውስጥ ምንድነው አባት የልጆቹን ባህሪ የልጆቹን ፍላጎት ማወቅ አለበት ትላለች። ያንን ደግሞ ሊያውቅ የሚችለው አብሯቸው ጊዜ ሲያሳልፍ ነው። ልጄን ምንድነው የሚያስደስተው? ልጄን ምንድነው የሚያስከፋው? ልጄ ምን አይነት ባህሪ አለው ከሱ መወገድ የሚገባው? ልጄ ደግሞ ምን አይነት ባህሪ ሊኖረው ይገባል? ልጄ ሊያስወግደው የሚገባው፣ ልጄ ሊጨምረው የሚገባው የሚለውን የምናውቀው ከልጆቻችን ጋር ጊዜ ስናሳልፍ ነው። ከልጆቻችን ጋር ስንጫወት ነው። እንደ ጓደኛ ስንቀርባቸው ነው። እና እዚህ ላይ በጣም ጠንካራ ሀሳብ የተሰጠው ምንድነው? ዛሬ በጣም እንፈራለን። ይሄ peer pressure፣ የተለያዩ ማጫወቻዎች፣ በቃ በዓለም የሚታየው ይሄ የሚያብለጨልጨው ነገር ልጆቻችን ላይ ታላቅ ተጽዕኖ አሳድሮ ከኛ ይነጥቀናል ብለን እንሰጋለን። እዚህ ላይ ግን የተቀመጠው ምንድነው? ከዓለም ማታለል የበለጠ ተጽዕኖ አባት በልጆቹ ላይ ማሳደር ይችላል ትላለች። እግዚአብሔር በእኛ በወላጆች ላይ ከሚያየው ከሚያብለጨልጨው ነገር የበለጠ በልጆቻችን ላይ ተጽዕኖ ማሳደር እንደምንችል እዚህ ላይ ይናገራል። እና ለአንድ አባት እግዚአብሔር በልጆቹ ላይ መልካም ተጽዕኖ መፍጠር የሚችልበትን ኃይል አስቀምጧልና ያንን ፖቴንሻሉን በልጆቻችን ላይ ልንጠቀም ይገባል። መጥፎውን በማረም መልካሙን ደግሞ በማበረታታት ረገድ የተዘጋጁ የሆኑ ዘንድ ፍላጎታቸውን መረዳትና የተጋረጠባቸውንም አደጋ ማወቅ ይችል ዘንድ የትንሿን የቤተሰብ ክበብ ዝንባሌና ባህሪያት ማጥናት ይኖርበታል ይላልና እንግዲህ ወላጆች በተለይ አባቶች ይህንን እግዚአብሔር የሰጠንን ትልቅ ኃላፊነትና ሚና ምን ያክል እየተጫወትን ነው ብለን እንድናስብ አእምሯችንን የሚኮረኩር ክፍል ነው። ሌላው ደግሞ እዚህ ላይ የተጠቀሰው ምንድነው? ምንም የመጀመሪያዎቹ ዓመታት ላይ እናት ትልቅ ባህሪ ቀረጻ ላይ ኃላፊነት ቢኖርባትም ሙሉ በሙሉ አባት ለእናት መስጠት እንደሌለበት፣ እናትን ማገዝ እንዳለበት፣ ከእናት ጎን ቆሞ የሱን የአባትነት ሚና መጫወት እንዳለበት የሚያሳስብ ክፍል ነውና በተለይ ስራችን እንኳን ለዚህ ነገር እንቅፋት የሚሆንብን ከሆነ ከልጆቻችን አይበልጥምና ስራችንን መስዋዕት ማድረግ እንዳለብን የሚያሳስብ ክፍል ነው። እና ይሄንን ክፍል እንደዚሁም የትላንቱኛውንም በማሰላስልበት ጊዜ አንድ ጊዜ ለልጆች ሲነገር የሰማሁት ታሪክ ትዝ አለኝና ዝም ብዬ እስቲ ከጉግል ሙሉ ሀሳቡ እንዳገኘው ብዬ ስፈልግ አንድ ተመሳሳይ የሆነ ታሪክ አገኘው። እና ምንድነው? አንድ ቀን አንድ ልጅ በማታ አካባቢ ነው ወደ አባቱ ይሄድና አባቱን እስቲ አባባ በሰዓት ስንት ነው የሚከፈልህ ብሎ ይጠይቀዋል። እና አባትየው በስጨት ይልና ምን ያደርግልሃል የኔ በሰዓት ምን ያክል እንደምከፈል ማወቅ ሲለው አይ በቃ እንደው ለማወቅ ፈልጌ ነው አለው። እና እንግዲህ በእኛ ሀገር በዚህ በኖርዌይ ክሮነር ነው የሚባለው። እንግዲህ አባትየው ደህና ስራ ይሰራል ከተባለ በሰዓት 500 ክሮነር የሚከፈለው እና 500 ክሮነር ነው የሚከፈለኝ አለ። ከዛ በኋላ ልጁ በቃ አንገቱን ዘቅዘቅ አደረገና ትንሽ ካሰበ በኋላ እባክህን አባቴ 300 ክሮነር አበድረኝ ይለዋል። እና አባቱ በጣም ተናደደ። እኔ ለፍቼ የማመጣውን ገንዘብ አንተ ዝም ብለህ ለመጫወቻ ለመግዣ እንትን ለማለት ነው 300 ክሮነር አበድረኝ የምትለው ብሎ ይቆጣል፣ ይበሳጭበታል። ከዛ በኋላ በቃ ሂድና ወደ ክፍልህ ተኛ ብሎ ያባረዋል። ከዛ ልጁም እያዘነ ክፍሉ ሄድና አልጋ ውስጥ ገብቶ ይተኛል። ከዛ በጣም በጣም በቃ አባቱ ተበሳጨ። እኔ ለነሱ ሁሉ ነገር እንዲሟላላቸው ብዬ ሌት ተቀን እሰራለሁ፣ እጥራለሁ፣ እሱ እዚህ ብር አበድረኝ ይላል ብሎ በነገሩ ተናደደና ከተወሰነ ጊዜ በኋላ ቁጣው ሲበርድለት አይምሮን ኮረኮረው እና ለምን ይሆን ይሄ ልጅ ግን እኮ 300 ብር አበድረኝ ያለው? ምናልባት በጣም አስፈላጊ ለሆነ ነገር ቸግሮት ሊሆናል ይልና ወደ አይምሮ ተመልሶ ከዛ ወደ ልጁ ክፍል ቀስ ብሎ ይሄድና ከፈት ያደርግና ተኝተሃል እንዴ ልጅ ይለዋል። አይ አልተኛሁም ብሎ ቀና አለ ልጁ። ከዛ በኋላ አይ ያ ቅድም እንትን ያልከኝ ነገር በጣም ትንሽ ከነከነኝና እንዲያው በጣም ለሚያስፈልግህ ነገር ፈልገህ ከሆነ ይልና 300 ክሮነሩን ይሰጠዋል። ከዚያ ልጁ በጣም ደስ ይለውና ከአልጋው ብድግ ብሎ ብድግ ይልና ያንን 300 ብር ከተቀበለ በኋላ ከትራሱ ስር ደግሞ የተጨማደዱ 200 ክሮነሮች ያወጣል እና ልክ ያን የተጨማደዱ ብሮች ሲያይ አባቱ በጣም ይናደድና አንተ እያለህ ነው ታዲያ ለእኔ የምትጠይቀኝ ገንዘብ ተጨማሪ ብሎ የባሰ ይናደዳል። አይ ለምፈልገው ነገር እኮ ስላልበቃኝ ነው የጠየቅኩህ ብሎ እንትን ይለዋል። ከዛ በኋላ ምን አለው ይባላል ልጁ፣ በቃ ነገ አለው ካንተ ከስራህ አንድ ሰዓት ለኔ ሽጥልኝ ይለዋል። እና አባትየው ደነገጠ። ምን ማለት ነው አለ። ያው በሰዓት 500 ክሮነር ነው የሚከፈልህ ስትሰራ፣ እኔ ደግሞ ካለህ ላይ አንዱን ሰዓት መግዛት እፈልጋለሁና ስለዚህ ነገ በጊዜ ና ብሎ ይለዋል ልጁ ለአባቱ። አባቱ ደነገጠ። ለምን አለው። አይ ካንተ ጋር እራት አብሬ መብላት እፈልጋለሁ አለው። እንግዲህ አባትየው መስሪያ ቤቱ ቢሰራ በሰዓት 500 ክሮነር ነው የሚከፈለው። ስለዚህ ልጁ ምንድነው ያስበው? በቃ አባቱ ከልጁ ጋር እንዲያሳልፍ ከሱ ጋር እንዲያሳልፍ ይፈልጋል። እና ሁልጊዜ እናሳልፍ ሲለው ጊዜ የለኝም፣ ይሄ እኮ ስራ ነው፣ ገንዘብ የማመጣበት ነው እያለ እንግዲህ ሲወተውተው ኖሯል ማለት ነው። እና ልጁ እንግዲህ መላ ፈለገ። ይሄ ምናልባት እውነተኛም ሊሆን ይችላል ላይሆንም ይችላል። ግን ትንሽ ያን ያክል ልጆቻችን ምን ያክል ከኛ እንደሚፈልጉ ለማሳየት የተጠቀምበት illustration እንደሆነ ነው የሚገባኝ። እና እኛስ በዚህ ደረጃ ልጆቻችንን ትኩረት ሳንሰጣቸው ስራችንን ገንዘባችንን ብቻ እያየን አገር ቤት ያሉን በጣም extended የሆኑ ቤተሰቦች ችግሮቻቸውን ያንን ለመሙላት በዚህም ያለችን የመኪና ዕዳ፣ የቤት ዕዳ፣ የጤና ኢንሹራንስ፣ ሌላም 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 ነገር እያልን እየባከንን ልጆቻችን ግን ከኛ የሚፈልጉትን ነገር ሳያገኙ እድሜ እያመለጠን ያሳለፍን ስንት ወላጆች እንኖር ይሆን? አሁንም ደግሞ ህጻናት ልጆች ያሉብን ትንሽ ቆይ ብለን ቆም ብለን እንድናስብ የሚያሳስበን ታሪክ ሆኖ ነው ያገኘሁትና እስቲ ልጆቻችን ጊዜ እንስጣቸው። ከነሱ ጋር ቁጭ ብለን የሚጫወቱትን ጨዋታ እንጫወት። አንዳንድ ጊዜ እኔ ልጅ ይሄን download አድርግ ይሄን ላድርግ ምናምን ሲል አላውቀውም እና አንዳንዴ ለምን ምን ነው የሚጠቅመው ምናምን እላለሁ። ግን አሁን ሳስበው እስቲ እሱ የሚጫወተውንም ጨዋታ ተውሼ ብጫወተው ምን እንደሚጫወት ከዛ ጨዋታ ውስጥ ምን ያገኛል፣ ምን የሚጎዳው ነገር አለ ብዬ እንዳስብ ይረዳኛል ብዬ እያሰብኩ ነው። ከልጄ ጋር አንዳንድ game ኦችም አብሬ ለመጫወት እንግዲህ ራሴን እያሳመንኩት ነው። ምናልባት በዛ ውስጥ በሚያየው ጨዋታ ውስጥ እሱን የሚጎዳው ነገር ሊኖር ይችላል። ዝም ብሎም ጊዜ ማሳለፊያም ሊሆን ይችላል እና ከልጆቻችን ጋር አብረን በመሆን መልካም የሆነውን ባህሪያቸውን እንዲያዳብሩ፣ መልካም ያልሆነው ደግሞ ከእነርሱ እንዲቀረፍ የማድረግ እግዚአብሔር የሰጠንን ተጽዕኖ በአግባቡ መወጣት እንድንችል እግዚአብሔር ጸጋውን ያብዛልን። መልካም ንባብ። ተጨማሪ ሀሳብ ካላችሁ ደግሞ እንድትጨምሩበት ለማሳሰብ እወዳለሁ። መልካም ጊዜ። ጌታ ለሁላችንም ጸጋውን ያብዛልን።
የተከበራችሁ የሐና 4:14 መላው ቤተሰቦች እንደምን አድራችኋል ውላችኋል? በዚህ ሳምንት የጀመርነውን የክፍል 9 ምዕራፍ 36ን አባት የልጆች ጓደኛ በሚል ርዕስ ስር ያለውን ክፍል ሶስተኛውን የምዕራፉን ክፍል ዛሬ እንቀጥላለን። ወደ ዛሬው ጥናታችን ከመሄዳችን በፊት እንግዲህ ለመንደርደሪያ ያክል በትላንትናው ዕለት ልጆች ጠቃሚ የሆኑ ዘንድ ይሰልጥኑ የሚል ሐሳብ ተመልክተን ነበር እና እግዚአብሔር ልጆቻችን ለማህበረሰቡ፣ ለቤተሰብ፣ ለቤተ ክርስቲያን ጠቃሚ እንዲሆኑ እንዲሰለጥኑ በተለየ መንገድ ለአባት ኃላፊነትን እንደሰጠ ተመልክተናል። ተጠቃሚ ብቻ ሳይሆን ጠቃሚ እንዲሆኑ ኃላፊነት እንደተሰጠው መሰልጠን እንዳለባቸው ተመልክተን ነበር እና የአባት የስራ ሁኔታ ለልጆች እና ለቤተሰቡ ጊዜ የማይሰጥ ከሆነ ስራውን እንኳን ቢወድ ለልጆቹ ሲል ስራውን መቀየር እንዳለበት፣ ለልጆቹ በቂ የሆነ አብሯቸው የሚሆን የሚተዋወቁበት፣ የሚጫወቱበት፣ እንደ ጓደኛ የሚሆኑበት ጊዜ መስጠት እንዳለበት ተመልክተን ነበረ። እንደዚሁም አንድ ምሳሌም ጠቅሼላችሁ ነበረ። የዛሬውም ከዛው ጋር የተያያዘ ሐሳብ ነው ያለው። ወደ ዛሬው ክፍል ከመሄዳችን በፊት ግን አጭር ጸሎት እናድርግ። እግዚአብሔር አባታችንና አምላካችን እጅግ አድርገን እናመሰግንሃለን። ለልጆችህ የሚያስፈልገንን ትምህርት፣ ተግሳጽ በየጊዜው ስለምትሰጠን፣ ስለምትመክረን፣ ወደ ትክክለኛው አቅጣጫ ስለምትመልሰን እናመሰግንሃለን። ያንተን ምክር በመቀበል ደግሞ እኛም ልጆቻችንን እንዳንተ ፈቃድ ልጆቻችንም ደስ ተሰኝተው እንዲያድጉ እኛም በእነሱ ደግሞ ደስ ተሰኝተን ኮርተን አንተን የምናመሰግንበት ልጆች ይሆኑልን ዘንድ የተለየ ጸጋ ለሁላችን እንድታበዛልን እንለምንሃለን። ዛሬም ደግሞ በባሪያህ አማካይነት የመጣውን ምክር ስናጠና ሳለ እግዚአብሔር ሆይ የበለጠ ማስተዋልን መረዳትን እንድትሰጠን በተረዳነው ደግሞ በተግባር ማዋል የምንችልበትን ጸጋህን ጥበብን እንድትሰጠን እንለምንሃለን። በኢየሱስ ስም አሜን። እንግዲህ ዛሬ የምንመለከተው ከተለያዩ ዝንባሌዎች ጋር ራሳችሁን አለማምዱ የሚልና በስራቸውና በጨዋታቸው ተጓደኛቸው የሚሉትን ሁለት ክፍሎች ይሆናሉ። ሁለቱም ግን ሐሳባቸው ተመሳሳይ ነው። የዛሬውም በአጠቃላይ በዚህ ሳምንት እያየነው ያለው ካለው ጋራ አንድ ሐሳብና መርህ ነው ያለው። ለልጆቻችን ጊዜ መስጠት፣ ልጆቻችንን ማወቅ፣ ከልጆቻችን ጋር መጫወት፣ እነዚህ ዋና ዋና ሐሳቦቹ ናቸው። አባት በስራ ህይወት ወይም መጽሐፍትን በማንበብ ሐሳብ ተውጦ ለልጆቹ የሚያስፈልጉ ነገሮችን ለማቅረብና ዝንባሌዎቻቸውን ለማጥናት ጊዜ ማጣት የለበትም። እንደተለያየ ዝንባሌያቸው በጠቃሚ ስራ ላይ እንዲጠመዱ የሚያደርጉ መንገዶችን ለመቀየስ ማገዝ አለበት። ይሄ ደግሞ ተማጽኖ ነው። አባቶች ሆይ በተቻላችሁ መጠን ከልጆቻችሁ ጋር ጊዜ ይኑራችሁ። ከእግዚአብሔር ቃል ጋር በተስማማ ሁኔታ ታሰለጥኗቸው ዘንድ የተለያዩ ዝንባሌዎቻቸውን ተለማመዱ። የሚያጣጥል ወይም የሚያንቋሽሽ ቃል ፈጽሞ ከከንፈራችሁ እንዳያልፍ። ጨለማን ወደ ቤት አታምጡ። ለልጆቻችሁ አስደሳች፣ ቸርና አፍቃሪ ሁኑ። ነገር ግን በጅልነት አታሞላቋቸው። እንግዲህ ከላይ የተጠቀሱትን ሁለት ፓራግራፎች ስንመለከት አባቶች ብዙ ጊዜ ራሳቸውን busy የሚያደርጉበት ነገር ትጠቅሳለች። አንደኛው ስራ ነው። ስራ በመስሪያ ቤት የመስሪያ ቤታችንንም ስራ እዛ ሳንጨርስ እንቀርና ቤታችን ይዘን እንመጣና በዛው ስራ እንጠመዳለን። ትላንት እንደነገርኳችሁ ምሳሌ አይነት ሰው ማለት ነው። ወይንም ደግሞ ስራችንን ከጨረስን በኋላ ቤታችን መተን ለራሳችን የሚስበንን የሚመስጠንን መጽሐፍ ልናነብ እንችላለን። መንፈሳዊ መጽሐፍም ሊሆን ይችላል፣ fiction ም ሊሆን ይችላል። የተለያዩ ከስራችን ጋር የተገናኘም እውቀታችንን የሚያዳብር መጽሐፍ ሊሆን ይችላልና ለዛ ያለንን ቤት ከመጣን በኋላ ጊዜያችንን መጽሐፍ በማንበብ ወይንም ሌላ ነገር እንደዚሁ በመስራት እንጠቀም ይሆናል። እና ለልጆች ጊዜ መስጠትን በቃ እንደ ማባከን ወይንም እንደማያስፈልግ ነገር ልንወስድ እንችላለን። እንዲያውም በሀገራችን አንድ አባባል አለ። ከልጅ ጋር አትጫወት፣ ምሳህን ይበላብሃል ነው ራትህን ይበላብሃል። ምንድነው ደግሞ የሆነ ዓይንህንም ያወጣዋል የሚል አባባል አለ። ያ ማለት ምንድነው? በቃ ከልጅ ጋር ቁጭ ብሎ መጫወት፣ ጊዜ ማሳለፍ ሊያዋርድህ ይችላል፣ ክብርህን ሊነካው ይችላል የሚል አይነት አባባል ያለው አምደምታ ያለው አባባል ነው። እና ይሄ እዚህ ላይ እንደማይሰራ ነው የሚያመለክተን ልጆቻችን ጊዜ መስጠት እንዳለብን እና ጊዜ ስንሰጣቸው ምን ያደርጋሉ ይላል፣ ዝንባሌያቸውን እናጠናለን። ልጄ ምንድነው ዝንባሌው? አንዳንዶቹ ስዕል መሳል ሊሆን ይችላል፣ አንዳንዶቹ የማንበብም ሊሆን ይችላል፣ አንዳንዶቹ ሙዚቃ ሊሆን ይችላል። ሌላው ደግሞ ይሄ የእጅ ስራ፣ የተለያዩ ሙያ ዝንባሌ ሊኖራቸው ይችላል። እና ያንን ዝንባሌያቸውን ለማወቅ ቀረብ ብለን ከነሱ ጋር ጊዜ ማሳለፍ ያስፈልገናል። እና ዝንባሌያቸውን ካወቅን ደግሞ እንደየተለያየ ዝንባሌያቸው በጠቃሚ ስራ ላይ እንዲጠመዱ የሚያደርጉ መንገዶችን ለመቀየስ ማገዝ አለበት። እና የልጄ ዝንባሌውን ካወቅኩ ያንን ዝንባሌውን እንዲያዳብር የበለጠ ውጤታማ እንዲሆን የሚያግዘውን ዘዴ የሚያስፈልገውን ነገር የማሟላት የማመቻቸት ኃላፊነት በአባት ላይ ተጥኗል። ሙዚቃ ሊሆን ይችላል። አቅም ከፈቀደ የሙዚቃ ትምህርት ቤት መውሰድ፣ አቅም ከፈቀደ የሙዚቃ መሳሪያ መግዛት ወይንም መዋስ፣ እንደዛ ከአቅም በላይ ባልሆነ ነገር ልጆቻችንን እንደየዝንባሌያቸው እንድናግዛቸው የሚያበረታታ ሀሳብ ነው። እና እንዲያውም እዚህ ጋር ተማጽኖ ምንድነው? አባቶች ሆይ በተቻላችሁ መጠን ከልጆቻችሁ ጋር ጊዜ ይኑሯችሁ እና ልክ በእቅዳችን ጊዜ እንደምንመድብ ሁሉ ከልጆቼ ጋር የማሳልፍበት ጊዜ ነው ብለን ያንን መወሰን ይጠበቅብናል። ያንን ስንወስን ምናልባት አሁን ሁሉ ነገር በሞባይላችን ውስጥ ነው። በቃ የሚረብሸን ሊኖር ይችላል፣ ስልክ ሊኖረን ይችላል፣ ዜና ምናምን የተለያየ ነገር ሊኖር ይችላል። እና ለልጆቻችን ጊዜ ከመደብን ልክ ስራ ቦታ ላይ እነዚህ የሚረብሹን ነገሮች እንዳይረብሹን ከኛ ራቅ እንደምናደርግ ሁሉ ከልጆቻችን ጋር ጊዜ ስናሳልፍ ለተወሰነ ጊዜ ስልካችንንም ራቅ ብናደርገው ሙሉ concentration ኣችንን አግኝተን ልጆቻችን የበለጠ እንድናውቃቸው ከነርሱ ጋር እንድናጠና ሊያግዘን ይችላል። እና ደግሞ እዚህ ጋር ሁለተኛ የምታሰምርበት ምንድነው? ከእግዚአብሔር ቃል ጋር በተስማማ ሁኔታ ታሰለጥኗቸው ዘንድ የተለያየ ዝንባሌዎቻቸውን ተለማመዱ። እና ይሄም እንግዲህ ዝንባሌያቸውን ከእግዚአብሔር ቃል ጋር በሚስማማ ሁኔታ ይላል። ይህንን እንግዲህ ይስማማል አይስማማም ለማለት እኛ ራሳችን ከእግዚአብሔር ቃል ጋር የምንተዋወቅ መሆን ይጠበቅብናል። ከዛ እዚህ ጋር በጣም ጠቃሚ የሆነ ተግሳጽም ምክርም አለ። የሚያጣጥል ወይንም የሚያንቋሽሽ ቃል ፈጽሞ ከከንፈራችሁ እንዳያልፍ። አንዳንድ ጊዜ ልጆቻችንን እንዲያው እኛ ያደግንበት ማህበረሰብ ከልጅነት በትምህርት ቤት በምን እየተሰዳደብን ቅጽል ስም እያወጣን አንዱ አንዱን አትችልም እንደዚህ አትልም እያልን ባደገ ማህበረሰብ ውስጥ በሚኖር ማህበረሰብ ውስጥ ነው አድገን የወጣ ነውና ከዛ ይዘን የመጣናቸው አንዳንድ ቃላቶች አሉ። የሆነ ነገር ሲሆን በቃ መራገም፣ እንደዚህ የሆነ ነገር ሲያጠፉ እናንተ አትችልም፣ የማትረባ፣ ደካማ እንደዚህ የሚሉ ቃላቶች ሳናስባቸው ሊወጡ ይችላሉ እና በነዛ ላይ በጣም መስራት እንዳለብን የሚያሳስብ ነው። እና ጭራሽኑ ከከንፈሮቻችሁ እንዳያልፍ እና በዚህ ሁኔታ ከሆነ ጨለማን ወደ ቤታችሁን የምታመጡት ልጆቹ ተስፋ እየቆረጡ በራሳቸው ላይ ያለ ለራሳቸው ያመለካከት negative አሉታዊ የሆነ የማይችሉ፣ የማይፈለጉ፣ የማይጠቅሙ ብለው ራሳቸውን ይስላሉ። ከሌሎች ጋር ራሳቸውን እያነጻጸሩ የበታችነት ስሜት ሊያድግባቸው ይችላል። ስለዚህ ይሄንን በጣም በመጠንቀቅ ልጆቻችንን ልናደፋፍራቸው እንደሚገባ፣ አስደሳች እንድንሆን፣ ቸርና አፍቃሪ እንድንሆን፣ ታጋሽ እንድንሆን ካሳሰበ በኋላ ነገር ግን ይላል በልጅነት ደግሞ አታሞላቋቸው። ይሄ ማሞላቀቅ ማለት በቃ እንደው የፈለጉትን ባለቀሱ ቁጥር የሚፈልጉትን እንዲያገኙ እንዲሰጡ፣ በቃ አታልቅስ አደርግልሃለሁ፣ በቃ እንትን አትበል አደርግልሃለሁ፣ የማይሆነውንም የማያስፈልገውንም ከእቅዳችን ከሀሳባችን ውጪ እነሱ ስላለቀሱ እንትን ስላሉ መውጣትም እንደሌለብን balance አድርገን የሚያስፈልጋቸውን እናደርጋለን። ካልቻልን ደግሞ በዚህ በዚህ ምክንያት አልቻልኩም፣ ስችል በዚህ በዚህ ጊዜ አደርግልሃለሁ ብለን ያንን ማድረግ እንዳለብን እና ይሄ በእኛ ቤት ብቻ እንዳልሆነ ሰው ሁሉ በዚህ ሁኔታ የሚያልፈው እኔ ራሴ አስታውሳለሁ። በቃ አንዳንዴ ካልተደረገልኝ ብዬ አለቅስ ነበር ድሮና አባቴ በቃ የፈለገ ፈነዳታለሁ እንጂ ከሌለው ከማድረግ ካልቻለ አያደርግም። እና እዚህ ግን ገንዘቡም አቅሙም ስላለን በቃ እንትን ይላሉ እያልን የማይሆነውን ነገር የማይጠቅማቸውንም ነገር ልናደርግ እንችላለን በእነሱ ሁኔታ ተገደን፣ ግን ያም መሆን እንደሌለበት ያሳስበናል። አንዳንዴ ደግሞ እዚህ ላይ የተጠቀሰ ሁለተኛው ክፍል ምንድን ነው? ሁሉም ሰው በእንደዚህ ሁኔታዎች ማለፍ እንደሚገባ ሁሉ ጥንቃቄ ቅሬታዎቻቸውን እራሳቸው ይሸከሙ ይላል። ልጆች አሁን የሁለት ልጆች ናቸው ያሉኝ። ይተነኳኮሱና ቶሎ ብሎ አንደኛው ቀደም ብሎ ወደ እኛ መጥቶ ይናገራል፣ እንደዚህ አደረገ እና እኛም ነገሩን ሳናጣራ ከአንዳንዴ ተናደን ያኛውን እንወቅሳለን። ነገር ግን እዚህ ላይ የምትሰጠን ምክር ምንድን ነው? ለእርስ በርሳቸው ያላቸውን ትንንሽ መወነጃጀል ይዘው ወደ እናንተ እንዲመጡ አታበረታቷቸው። በመካከላቸው አመኔታና መከባበርን ያዳብሩ ዘንድ እርስ በርሳቸው መሸካከም እንዲችሉ አስተምሯቸው ይላል። እና በቃ እዛው ችግራችሁን ፍቱ፣ ተነጋገሩ፣ ችግራችሁን ፍቱ ብለን ራሳቸው ችግራቸውን መፍታት እንዲችሉ፣ መደማመጥ እንዲችሉ፣ አንዳቸው ለአንዳቸው ይቅርታን ማድረግንና መጠየቅን እንዲችሉ ማደፋፈር እንዳለብን ማስተማር እንዳለብን የሚያሳስብ ክፍል ነው። እና በእያንዳንዱ ነገር ወላጅ ጣልቃ እየገባ አንተ ለምን እንደዚህ ያደረግ፣ አንተ እንደዚህ እያደረግ እያልን ያልሆነ ቅራኔ ውስጥ እንዳንገባ። አንዳንድ ጊዜ ልጆች ራሱ አጥፍቶ እንደ ተበዳይ ሆነው ይቀርባሉ። እኛ ሳናውቅ ስላለቀሰ ብቻ ተበዳይ ነው ብለን ለሱ ልንፈርድ ወይንም ያኛውን ልንቆጣ እንችላለን። እና የአይነት ሁኔታ እንዳይከሰት ራሳቸው ትናንሽ የሆኑ አለመግባባቶቻቸውን ራሳቸው በራሳቸው እንዲፈቱ እዛው ጨርሰው እንዲመጡ ማደፋፈር እንዳለብን የሚያሳስበን ክፍል ነው። ሌላው ሁለተኛው ንዑስ ሀሳብ እዚህ ላይ የተጠቀሰ የዛሬው ላይ በስራቸውና በጨዋታቸው ተጎዳኟቸው ይላል። መጎዳኘት ማለት ጓደኛ አብራችሁ ሁኑ የሚለውን ሀሳብ የሚያጠናክር ነው። ከላይ የተመለከትነው። አባት ሆይ ይላል ፍቅርን ከስልጣን ጋር ቸርነትና ርህራሄን ከጥብቅ ቁጥጥር ጋር አዋህዱ። እንግዲህ ይሄ ሁለት ተቃራኒ ሀሳቦች ናቸው። ፍቅር እና ስልጣን አለ፣ ሌላ ደግሞ ርህራሄ፣ እንደዚሁም ደግሞ ጥብቅ ቁጥጥርና ሁለቱ እንዴት ይሄዳሉ የሚለው እንግዲህ ፈተና ነው። ግን በጥብቅ ቁጥጥር ስር እያደረግን ርህራሄና ቸርነትን ይዘን በዛኑ መልክ ፍቅር እያሳየን በዛኑ ደግሞ እኛ የቤቱ ኃላፊዎች መሆናችንን ስልጣን እንዳለ እነሱ መታዘዝ እንዳለባቸው ልናሳስባቸው ልናስተምራቸው ያሳስበናል። እንዲያውም በኤፌሶን ላይ ምንድን ነው የሚለው? አባት ሆይ ሲጀምር ልጆቻችሁ ምዕራፍ 6 ላይ ይመስለኛል፣ ልጆች ሆይ ለወላጆቻችሁ ታዘዙ ይላል። መታዘዝን መማር አለባቸው። እኛም ደግሞ ለአባቶች ሲመክር ደግሞ አባት ሆይ ልጆቻችሁን አታስቆጧቸው፣ ወይንም discourage አታደርጓቸው፣ ወይንም እንዲበሳጩ እንዲቆጡ አታድርጓቸው የሚል ምክር ይሰጣልና በሁለቱ መካከል balance ኡን ጠብቀን ልጆቻችን ጋር ጊዜ ማሳለፍን መርዳት እንደሚገባንም ያሳስበናል። ከትርፍ ጊዜያችሁ የተወሰነው ለልጆቻችሁ ስጡ። በደንብ እወቋቸው። በስራቸውና በጨዋታቸው ጓደኛ ሁኑላቸው፣ አመኔታቸውንም ታገኛላችሁ። እንግዲህ አንዳንድ ጊዜ ልጆቻችንን አናውቃቸውም። በእኛ ፊት እንግዲህ በጣም ጨዋ ትሁት ምናምን ሊመስሉ ይችላሉ። ከዛ በኋላ ወጣ ያለውን ባህሪያቸውን በደንብ ጊዜ ወስደን አሳልፈን ካላየን በስተቀር ላናውቅ እንችላለን። ለሰዎች የኔ ልጅ እኮ በቃ ጥሩ ነው፣ ታዛዥ ነው፣ እንደው አይሳደብ፣ ጨዋ ነው እንላለን። ግን በተቃራኒ ሆኖ ሊገኝ ይችላል። ስለዚህ ባህሪያቸውን በደንብ እንድናውቅ፣ ጸባያቸውን በደንብ እንድናውቅ ጊዜ ለልጆቻችን መስጠት እንዳለብን አበክራ ትመክረናለች። ጓደኝነታችሁን አሳድጉ፣ በተለይ ከወንድ ልጆቻችሁ ጋር። በዚህ አካሄዳችሁ ለመልካም አስተዳደግ ጠንካራ ተጽዕኖ መሆን ትችላላችሁ ይላል እና እዚህ ጋር እንግዲህ የጾታ ማበላለጥ ሳይሆን አባት ለወንድ ልጁ በጣም ጥሩ ጊዜ ከሰጠና ካሳደገ፣ ምክንያቱም የሚጋሩት ብዙ ነገር አለ። በ biological፣ በጾታ፣ በሆርሞን፣ በስሜት፣ በአስተሳሰብ፣ በሁሉ ነገር ስለሚጋሩ ልጆች ደግሞ ለአባታቸው ለቤተሰቦቻቸው የሚሰጡት ምስል ከፍተኛ ስለሆነ ከመጀመሪያው ላይ ተናግሬ ያለው ብዙ ጊዜ ልጆች የነሱ ወላጅ ከሁሉ የበለጡ እንደሆኑ፣ የሚያምሩ እንደሆኑ፣ ጠንካሮች እንደሆኑ፣ ሀብታም እንደሆኑ ሁሉ ነገር እንደዛ አድርገው ነው የሚያስቡት እና ያንን አመለካከት እኛ ለመልካም ተጽዕኖ ለመፍጠር መጠቀም እንዳለብን የሚያሳስብ ክፍል ነው። እንግዲህ በአጠቃላይ ስንጨምቀው ምንድነው? ለልጆቻችን ጊዜ መስጠት እንዳለብን፣ ለልጆቻችን ጊዜ ከወሰንን ከሰጠን እናውቃቸዋለን። ዝንባሌያቸው ምን እንደሆነ፣ መክሊታቸው ምን እንደሆነ፣ ክህሎታቸው ምን እንደሆነ እናውቃለን። ያንን ለማዳበር የሚያስፈልጋቸውን ነገር ለማገዝ ለመርዳት እንችላለን። በእነሱ ውስጥ ደግሞ የማይፈለግ ባህሪ፣ ጸባይ ካለ ያም እንዲቀረፍ አብረን እንድንሰራ እድል ይፈጥርልናል ማለት ነው። እና እንግዲህ ወላጆች እስከዛሬ ለልጆቻችን ጊዜ ካልሰጠን ብዙ አልረፈደም። ባለን ጊዜ በቀረን አመታት ለልጆቻችን የሚሆን ጊዜ እንስጣቸው፣ እንወቃቸው። እነሱ ያውቁናል፣ እኛ ግን እንወቃቸው። በዛ ውስጥ ልጆቻችንን ህብረተሰቡን የሚጠቅሙ ለቤት ደስታ ለቤተ ክርስቲያንም በረከት የሚሆኑ ልጆች ማሳደግ እንችላለን። ከሁሉ በላይ ደግሞ ለሰማይ መንግስት ገጣሚ የሆኑ ልጆችን ማፍራት እንችላለን እና ያንን ማድረግ እንድንችል እግዚአብሔር ጸጋውን ያብዛልን። ሀሳባችሁን ጥያቄም ካላችሁ እንግዲህ በዚህ በመወያያ group ላይ ለጥፉ፣ ጻፉ። የመጨረሻውን ክፍል ነገ እንመለከታለን። መልካም ቀን፣ መልካም ምሽት።
የምጽአቱ ተጠባባቂዎች ቤትና ቤተሰብ ከሚለው መጽሐፍ ወይንም በእንግሊዝኛ Adventist Home የምዕራፍ 36ን የመጨረሻውን አራተኛ ክፍል ዛሬ አነብላችኋለሁ። በዚህ በምዕራፍ 36 አባት የልጆች ጓደኛ በሚል ርዕስ በሶስት ተከታታይ ክፍሎች ከዚህ በፊት ተመልክተን ነበር። አራተኛውና የመጨረሻውን ከተፈጥሮ ትምህርት አስተምሯቸው የሚል ሐሳብ አለው። አባት የእናትን ሸክም ለማቃለል ይሞክር። ወደሚያማምሩት አበቦችና ግዙፍ ዛፎች በማመላከት በቅጠሎቻቸው የእግዚአብሔር ድንቅ ሥራና ፍቅር እንዲያዩ ይርዳቸው። እነዚህን ሁሉ የፈጠረ አምላክ መልካሙንና ውቡን ሁሉ እንደሚወድ ያስተምሯቸው። ክርስቶስ ደቀ መዛሙርቱን ወደ መስክ አበቦችና የሰማይ ወፎች በማመላከት እግዚአብሔር ለእነዚህ ፍጥረታት እንዴት እንደሚያስብና ከእነርሱ እጅግ ለሚበልጠው ሰው አምላክ እንዴት ሊጠነቀቅ እንደሚችል በማስረዳት አቅርቡላቸው። ምኑንም ያህል ብንኳኳል፣ አምረን ለመታየት የተቻለንን ጥረት ሁሉ ብናደርግ በጸጋ በሞገስና በውበት በዝቅተኛዋ የመስክ አበባ እንኳን ልንተካከል እንደማንችል ንገሯቸው። በዚህም አእምሯቸው ከሰው ሰራሽ ወደ ተፈጥሮው ይሳባል። እነዚህን ውብ ፍጥረታት ሁሉ እግዚአብሔር ለእነርሱ መደሰቻ ይሆኑ ዘንድ እንደሰጣቸው በማየት አቻ የሌለውን ልባዊና ክብር ፍቅር ለእነርሱ እንዲሰጡ ይማራሉ። ወደ አትክልት ስፍራ ወስዶ ሊፈነዱ ያሉትን በተለያየ ቀለማት ያሸበረቁትን እምቡጥ አበባዎች ያሳዩአቸው። የተፈጥሮን ታላቅ መጽሐፍ በመክፈት የእግዚአብሔር ፍቅር በእያንዳንዱ ዛፍ፣ አበባና ሳር እንደሚገለጽ በማሳየት ስለ ፈጣሪ እጅግ ጠቃሚ የሆኑ ትምህርቶችን መስጠት ይቻላል። እግዚአብሔር ለእነዚህ ዛፎችና አበቦች እጅግ ጥንቃቄ ማድረጉን በማሳየት እንዲያደንቁ፣ በአምሳሉ የፈጠረውን ሰውማ እንዴት ይሆን ብለው ግርምት ውስጥ እንዲገቡ ያደርጓቸዋል። ልጆች በመልካም ባህሪ ውበት፣ በቸርነትና በፍቅር ጸጋ አጊጠው ያማሩ እንዲሆኑ እንጂ በሰው ሰራሽ ቅጭልጭል እንዲንቆጠቆጡ እግዚአብሔር እንደማይፈልግ ገና በሕፃንነታቸው ሊያስተምሯቸው ይችላል ይላል።